ግብረ ስጋ ግንኙነት ጊዜ ህመም ይኖራል።
የማህፀን በር ካንሰር ምንድን ነው? በምንስ ይመጣል?
በተለይ ደግሞ ከብዙ ሰዎች ጋር multiple sexual intercourse።
ይህም በዚህ ካንሰር የተያዙ ሴቶች ምልክቶች የሚያሳዩት
የማህፀን በር ካንሰር ሕክምና አለው ወይ?
ካንሰር የትኛውም ካንሰር ሕክምና አለው። በተመሳሳይም የማህፀን በር ካንሰር ሕክምና አለው።
አይነታቸው ብዙ ቢሆኑም 16 እና 18 የሚባሉ ናቸው።
Screen ቢደረጉ፣ ለ cervical cancer screen ቢደረጉ።
ሰላም ጤና ይስጥልኝ ተመልካቾች፣ የዛሬ ርዕሰ ጉዳያችን የማህፀን በር ካንሰርን የሚመለከት ይሆናል። ለዚህ ደግሞ ሁለት እንግዶችን ጋብዘንላችኋል። እኔ ሊዲያ ደጀኔ ደግሞ ውይይቱን እያደረግኩኝ አብሬያችሁ ቆያለሁ። እንግዲህ እንግዶቼ ራሳቸውን እንዲያስተዋውቁ እጋብዛለሁ።
ስሜ ገዛኸኝ ታምሩ ይባላል። በሙያዬ senior public health specialist።
እኔ ስሜ ስንዱ አሸናፊ ይባላል። Public health officer ነኝ።
ዛሬ እንግዲህ የማህፀን በር ካንሰር ላይ ልንወያይ ፈቃደኛ ሆናችሁ እዚህ ስለተገኛችሁ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንግዲህ እንደሚታወቀው የማህፀን በር ካንሰር በሀገራችን በማህበረሰብ ውስጥ እንዲሁም በተለያየ ሚዲያ ላይ አነጋጋሪና አሳሳቢ የሆነ የመጣ ጉዳይ ነው እና እንግዲህ እንደ ባለሙያ የማህፀን በር ካንሰር ምንድን ነው? በምንስ ይመጣል? እንዲሁም ደግሞ አሁን ላይ ያለው ነባራዊ ሁኔታ ውስጥ ምን ይመስላል?
መጀመሪያ ካንሰር ማለት ምን እንደሆነ ከትርጉሙ ስንነሳ ካንሰር ማለት ከቁጥጥር ውጪ የወጣ ሴል ማለት ነው። ከዚህም ተያይዞ የማህፀን በር ካንሰር ማለት ደግሞ በማህፀን በር አካባቢ የሚያጠቃ ከማህፀን ከሴሎች ቁጥጥር ውጪ የወጣ ሴል ነው ማለት ነው። ይሄም ደግሞ ከምን የሚከሰት ነው፣ ከምንድን ነው የሚይዘው የሚለውን ስናይ በዋናነት human papilloma virus የሚባለው በዚህ ቫይረስ ነው የሚይዘው። ይሄ ቫይረስ ብዙ አይነቶች ቢኖሩትም በዋናነት ይህንን ካንሰር የሚያመጡት አይነታቸው ብዙ ቢሆኑም 16 እና 18 የሚባሉ ናቸው። እነዚህ ሴሎች ናቸው ይህንን በሽታ ሊያመጡ የሚችሉት ማለት ነው። ዋናው እንደ ዓለም አቀፍ ስናየው ይህ በሽታ በጣም አሳሳቢ እና በጣም ከፍተኛ የሆነ ነው። ከካንሰር ከዓለም አራተኛ ደረጃ ላይ የሚገኝ የካንሰር አይነት ነው። ይሄ ማለት እንደ ዓለም ስንመለከተው የዓለም ጤና ድርጅት እንዳስቀመጠው በዓመት ከ500 ሺህ በላይ የሚሆን ቁጥር በየዓመቱ አዳዲስ ይያዛሉ ማለት ነው። እንዲሁም ደግሞ ከ300 ሺህ በላይ የሚሆኑ በዚህ ካንሰር ይሞታሉ ማለት ነው። ስለዚህ በጣም አሳሳቢና ትኩረት የሚፈልግ ካንሰር ነው ማለት ነው። እንደ ኢትዮጵያ ስንመለከት እንደኛ ሀገር ይህ ካንሰር ከጡት ካንሰር ቀጥሎ ሁለተኛ ደረጃ ላይ የሚገኝና በጣም ብዙ ሴቶችን እያጠቃና እየጎዳ ያለ መሆኑ ይታወቃል ማለት ነው። ስለዚህ ይሄ መተላለፊያ መንገዶችን ምልክቶችን ደግሞ ስንመለከት ይሄም በዚህ ካንሰር የተያዙ ሴቶች ምልክቶች የሚያሳዩት በዋናነት ሁለት መንገድ ነው። የመጀመሪያ ምልክትና ሲቆይ የሚታይ ምልክት ነው። የመጀመሪያ ምልክት የመጀመሪያ የተያዘች ሴት ለብዙ ዓመታት ምልክት አታሳይም ማለት ነው። ምናልባትም ለብዙ ዓመት በሚባል ምልክት አታሳይም ማለት ነው። ስለዚህ ይሄ ካንሰር በመጀመሪያ ምንም አይነት ምልክት አይታይበትም። ሁለተኛ ደረጃ ሲደርስ ደግሞ የተለያዩ ምልክቶች ይታያሉ። Common የሆኑት ግን ከዛ ውስጥ ከወር አበባ ውጪ በተደጋጋሚ በማህፀን የሚፈስ ደም፣ ጥቁር ያለ ደም ይኖራል። እንደዛውም ደግሞ በግብረ ስጋ ግንኙነት ጊዜ ህመም ይኖራል። እንደዛውም በማህፀን አካባቢ ውጋትና ህመም ይሰማቸዋል። እነዚህ ዋናዎቹ የማህፀን በር ካንሰር ምልክቶች ናቸው ማለት ነው።
እሺ፣ በጣም ጥሩ። ሌላው ደግሞ የማህፀን በር ካንሰር ተጋላጭነት ወይም ደግሞ መተላለፊያ መንገዶች ውስጥ ምን ምንድን ናቸው?
እንደሚታወቀው የማህፀን በር ካንሰር ትልቅ ጉዳት የሚያደርስ ካንሰር ነው። በሀገራችን ውስጥ እንደተባለው ከጡት ካንሰር ቀጥሎ ትልቅ ጉዳት የሚያደርስ በሽታ ነው፣ ካንሰር ነው። እና ምንድነው መተላለፊያ መንገዱ? ዋነኛውና አንደኛው ልክ የሆነ የግብረ ስጋ ግንኙነት መኖር፣ በተለይ ደግሞ ከብዙ ሰዎች ጋር multiple sexual intercourse ሲኖር፣ ከተለያዩ ወንዶች ጋር እንደዚህ ግልጽ እንትን ልቅ የሆነ የግብረ ስጋ ግንኙነት ሲኖር የመተላለፍ መንገዱ ዋነኛው ይሄ ነው። ከዛ ውጭ ግን ሌሎች ተላላፊ ማለት ሌሎች risk factor ኦች አሉት ወይም አጋላጭ ሁኔታዎች አሉት። አንደኛውና ዋነኛው እንደተባለው ከተለያዩ ወንዶች ጋር ግልጽ ማለት ልቅ የሆነ የግብረ ስጋ ግንኙነት መኖር ነው። ሌላው ደግሞ early ማለት ከእድሜ reproductive age ላይ ሳንደርስ early sex መጀመር ነው ዋናው ሁለተኛው መተላለፊያ መንገድ የምንላቸው ማለት ነው። ሌሎች ደግሞ አጋላጭ መንገድ የምንላቸው የሚያጋልጡት ሌሎቹ ደግሞ አንደኛ immunity መቀነስ ነው። Immunity ማለት በተለያየ በሽታ፣ ለምሳሌ በኤችአይቪ ሊሆን ይችላል፣ በስኳር በሽታ፣ በተለያየ ምክንያት immunity ያችን የሚቀንስ ከሆነ እሱ ራሱ አንድ የሚያጋልጠን ነው። ከዛ ውጭ ደግሞ oral contracept የሚጠቀሙ ሴቶች የመጋለጥ እድላቸው የሰፋ ነው። ሌላው ደግሞ እንደዚሁ እንደተባለው ያለ እድሜ ወይም እድሜ ሳይደርስ early ግብረ ስጋ ግንኙነት ከተለያየ ወንዶች ጋር መኖር፣ ይሄ አንደኛው ዋነኛው የሚተላለፍበትና ተጋላጭ መንገዶች ናቸው።
እሺ፣ ሌላው ደግሞ የማህፀን በር ካንሰር የሚያጠቃው የእድሜ ክልል አለ ወይ? ካለስ የትኛውን የእድሜ ክልል ላይ ያሉ ሴቶችን ያጠቃል?
የማህፀን በር ካንሰር ጥናቶችም እንደሚያሳዩት በዋናነት currently ወይ ደግሞ አሁን ላይ በግብረ ስጋ ግንኙነት ላይ ያሉ ሴቶች ለዚህ ተጋላጭ ናቸው ማለት ነው። የትኛውም እድሜ ቢሆኑ በዚህ አሁን ላይ ያልተከተበች ሴት እና በዚህ እድሜ ተጋላጭ የምትሆነው በዚህ አሁን ላይ ያለች በግብረ ስጋ ግንኙነት ላይ ያለች ሴት ተጋላጭ ነች ማለት ነው። ግን በዋናነት ስንመለከት በዋናነት ተጋላጭ የሚሆኑ እድሜዎች ቅድም ሲስተር እንዳነሳችው በአንዳንድ ምክንያቶች መዘርዘር እንደሞከረችው ምክንያቶቹ ዋና ዋናዎቹ ያለ እድሜ ግንኙነት መጀመር፣ በጣም ከብዙ ሰዎች ጋር contact ወይ ደግሞ ግንኙነት ማድረግ፣ ይሄ ደግሞ ብዙ ጊዜ በወሲብ ንግድ ላይ የተሰማሩ ሴቶችን የሚያጠቃ ይሆናል። እና ደግሞ በእድሜ ስንመለከት ብዙ ጊዜ በ sexual ላይ ያሉት እስከ 45 ዓመት እድሜ ያሉ ሴቶች currently ወይ ደግሞ አሁን ላይ sexual contact ያላቸው ወይ ደግሞ ከግብረ ስጋ ግንኙነት ያላቸው ሴቶች ለዚህ ተጠቂ ናቸው ማለት ነው።
እሺ፣ ሌላው ደግሞ የማህፀን በር ካንሰር መከላከያ መንገዶች አሉ ወይ? ካሉስ ምን ምንድን ናቸው?
የማህፀን በር ካንሰር እንደ ማንኛውም ሌሎች ካንሰሮች በሽታዎች መከላከያ መንገዶች አሉት። ዋነኛውና ዋነኛው የምንላቸው መከላከያ መንገዶች ሁለት በዋነኝነት የምንጠቀምባቸው እና ትልቅ ውጤት የሚያመጡልን የመከላከያ መንገዶች ሁለት ናቸው። አንደኛው HPV የምንለውን ክትባት መከተብ ክትባቱ ነው ዋነኛው። ሁለተኛው ደግሞ early detection ነው። Early detection ወይም ቶሎ ብለን በዚህ እድሜ ክልል ውስጥ ያሉ እናቶችና ሴቶችን ሕክምና እንዲያገኙ ምርመራውን እንዲያደርጉ ማድረግ ነው። ሁለቱ ትልቅ መከላከያ መንገዶች ናቸው። ትልቁን የሚወስዱ ናቸው። ክትባቱ በሴቶች ልጆች ላይ እድሜያቸው ከ9 እስከ 13 እስከ 15 ይላል፣ ግን sexually active እስከ 14 ይሆናል በሚል ጥናት በአብዛኛውን የሚመከረው ከ9 እስከ 13 ያሉ ክትባቱን እንዲወስዱ በማድረግ የመከላከል አቅማቸውን እንዲያዳብሩ ያደርጋል። ክትባቱ በሚወስዱበት ጊዜ ውስጣቸው ውስጥ ሰውነታቸው ውስጥ immunity develop እንዲያደርግ፣ ሰውነቱ ለዛ ቫይረስ የሚከላከል immunity develop እንዲያደርግ ያን ክትባት መስጠት ዋነኛውና ትልቁ መከላከያ መንገድ ነው። ከዛ በተጨማሪ ደግሞ ሁለተኛው sexually active የሆኑ እድሜያቸው ከ15 ጀምሮ active የሆኑ እስከ 49 ያሉ ሴቶች፣ ማንኛውም ልጅ ያላቸውም ሊሆኑ ይችላሉ፣ ልጅ የሌላቸውም sexually active የሆኑ እናቶች ምርመራ እንዲያደርጉ ማድረግ። እንደተባለው ቫይረሱ በሰውነታችን ውስጥ ረጅም ጊዜ ነው የሚቆየው። ቶሎ ምልክት አያሳይም፣ ለረጅም ጊዜ ይቆያል። ምልክት በሚያሳይበት ጊዜ ምናልባት stage ኡ ከፍ ያለ ስለሚሆን ቶሎ ለማዳን ትንሽ ሕክምናውን ወይም የ treatment ኡን መንገድ አዳጋች ያደርገዋል። ያ እንዳይሆን ቀድሞ ለሕክምና፣ ለተለያየ ሕክምና በሚመጡበት ሰዓት screen ቢደረጉ፣ ለ cervical cancer screen ቢደረጉ፣ ምርመራ ቢደረግላቸው ቶሎ ብሎ የመተላለፍ መንገዱን ወይም ደግሞ ጉዳት የማድረስ መንገዱን በትንሹም እንዲሁም በብዙ መንገድ ይቀንሷል። እና መከላከያ መንገዶቹ ሁለት ነው። አንደኛ ክትባቱን መከተብ፣ ሁለተኛ ደግሞ ክትባቱ የሚሰራው ብዙ ጊዜ ለህፃናቶች ናቸው። ለሴት ህፃናቶች ከ9 እስከ 13 ወይም ደግሞ እስከ 14 ዓመት ላሉ ህፃናቶች ነው። ሁለተኛው ደግሞ ከ15 ዓመት በላይ sexually active የሆኑ እስከ 49 የሆኑ ሴቶች ደግሞ screen በማድረግ ነው። Early detect በማድረግ፣ ቶሎ በመለየት፣ በሽታውን በመለየት እና ሕክምና ቶሎ በመስጠት እንከላከልበታለን። ከዛ በተጨማሪ ግን በቤት ለቤት ስለ reproductive ወይም ስለ መራቢያ አካላት ጤና ትምህርትን በመስጠት በዛ ሰዓት early sex ማድረግ ምን ያህል ጉዳት እንዳለው፣ ከተለያዩ multi sexual ኦች ጋር፣ ከተለያዩ ጓደኞች ጋር sexual intercourse ማድረግ ምን ያህል ጉዳት እንዳለው educate በማድረግ፣ በትምህርት ቤት ሊሆን ይችላል፣ ወጣት ማዕከሎችን educate በማድረግ እና ስለ ካንሰር ደግሞ ያለው ግንዛቤ በመስጠት የመከላከል መንገዶች ሌላኛው የመከላከል መንገድ ሊሆን ይችላል። ዋነኞቹ ግን ሁለቱ።
ሌላው እንግዲህ የማህፀን በር ካንሰር ክትባት እንዳለው ያው ብዙ ሰው ያውቃል የሚል ግንዛቤ አለን። ነገር ግን ያው ከክትባት ጋር ተያይዞ እናንተን በስራችሁ እንደሚያጋጥማችሁ የተለያዩ አይነት misconception ወይም ደግሞ አሉባልታዎች አሉ እና ከዚህ ጋር ተያይዞ የማህፀን በር ካንሰር ክትባት ጉዳት አለው ወይ? ካለውስ በጥናት የተረጋገጠ ወይም ደግሞ ያላችሁ እንደ ባለሙያ ያላችሁ መረጃ አለ ወይ? ወይም ስለ አስተማማኝነቱ እንደ ባለሙያ ብትነግሩን።
ከክትባቱ ጋር ተያይዞ ማህበረሰቡ ጋር ያለው አሉባልታ የሚነሱ ጥያቄዎች ይኖራሉ። አንዳንድ አሉባልታዎች ይኖራሉ። ክትባቱ መሀን ያደርጋል፣ እንዳይወልዱ ያደርጋል የሚሉ አንዳንድ የተሳሳቱ ነገሮች ይነሳሉ። ግን ይሄም እንደዛም ሆኖ ስህተት ነው። ምክንያቱም እዚህ ጋር ባለሙያዎቹ የተቀመጥነው ይህ ማህበረሰብ ለማገልገል እና የሚጠቅም ነገር ለመስጠት ነው። ይህ ክትባት አንድ እናት ከስቃይና ከህመም እንድትድን ለማድረግ ቀድሞ ለመከላከል የተሰራ ክትባት ነው። ይህም ደግሞ በዓለም ጤና ድርጅትም በተለያዩ በዓለም ክፍል ያሉ የጤና ድርጅቶች ተስማምተውበት የተሰሩ፣ በታዋቂ ድርጅት የተሰራ መድኃኒት ነው። አሁን ላይ ገበያ ላይም ያለ፣ ሁሉም ሰው እየወሰደ ያለና ማንም ላይ እንደሱ አይነት ጉዳት አድርሶ አያውቅም። ስለዚህ እንደዚህ አይነት ነገሮች የተሳሳቱ ናቸው ማለት ነው። ማህበረሰብም ይህንን ተረድቶ እንደሱ አይነት ያልተረጋገጠ ወሬዎችን ማመን ትቶ ሴት ልጆቻቸውን፣ ሚስቶቻቸውም እንደዛውም ሁሉም የሴት እናቶቻችን ለማዳን ተረባርቦ ወደ ሕክምና ሄዶ ክትባቱን እንዲወስዱ፣ ቅድም እንደተነሳው ከ13 ወር ደግሞ ከ14 ዓመት በታች ያሉ ልጆች ከ9 እድሜ አንስቶ ማለት ነው ሁሉም እንዲከተቡ እንዲገፋፉት በዚህ ማሳወቅ እፈልጋለሁ።
እንግዲህ የመጨረሻ ጥያቄ የሚሆነው የማህፀን በር ካንሰር ሕክምና አለው ወይ? ካለውስ የሕክምና አማራጮቹ ወደ ካንሰር ከመቀየሩ በፊትና ወደ ካንሰር ከተቀየረ በኋላ ያሉት ሕክምናዎች ምን ምንድን ናቸው?
የማህፀን በር ካንሰር፣ ካንሰር ስንል ቅድም መግቢያ ላይ እንደተብራራው ካንሰር ስንል abnormal growth of the cell ነው። ማለት abnormally ወይም ከምንፈልገው በላይ የሴሎች መራባት ነው። ያ ደግሞ ካንሰርን ያስከትላል። በሁለት አይነት መንገድ ካንሰሮች አሉ። አንደኛ tumor ነው የምንለው፣ ሌላኛው ደግሞ benign ነው። Benign የምንለው የመራባትና ካንሰር የመሆኑ እድሉ የጠበበ ነው። እባጭ ወይም በተለምዶ እባጭ ብለን የምናስበው ነው። Multiple የማድረግ እና ወደ ሌላ የመዛመት እድሉ የቀነሰ ነው። ነገር ግን ካንሰር ብለን የምናወራው የምንለው ግን abnormal cell growth ሆኖ ወደ ተለያየ ሰውነታችን አካል በመሰራጨት ለሞት የሚያደርሰን በሽታ ነው። በተመሳሳይ cervical cancer ላይ ስንመጣ ካንሰር ካለን almost abnormal growth of the cell in the cervix አለ ማለት ነው። Cervix ላይ ወይም የማህፀን በር ጫፍ ላይ ያልተፈለጉ የሴሎች መራባቶች አሉ፣ ጉዳት የሚያደርስ የሴሎች መራባት አለ ማለት ነው። ስለዚህ እሱ የራሱ የሆነ ምልክቶች አሉት። ይህ ምልክቶች የሚያሳየው እንደተባለው ረጅም ሰዓት ሲሄድ ነው።
ረጅም long time ነው፣ በቅርብ የሚያሳይ አይደለም፣ ረጅም ሰዓት ይፈልጋል። ያ ደግሞ የራሱ የሆነ መንገድ አለ የሚታከምበት። እኛ መግለጽ የምንፈልገው ነገር፣ ማስተላለፍ የምንፈልገው ነገር ምንድን ነው? ካንሰር፣ የትኛውም ካንሰር ሕክምና አለው። በተመሳሳይም የማህፀን በር ካንሰር ሕክምና አለው፣ መዳን የሚችል ነው። እንዲድን ግን ትልቁን ሚና የሚጫወተው ቀድመን የምናደርገው ምርመራ ነው። ቀድመን የምንመረመር ከሆነ፣ ቅድመ ምርመራ የምናደርግ ከሆነ፣ ሴቶቻችን በቅድሚያ ቀድሞ ይህን ያህል ጉዳት ሳይደርስ መጥተው screen የሚደረጉ የሚመረመሩ ከሆነ የሕክምናውንም የምናገኘውንም የሕክምናን ደረጃ በዛው ልክ የተሻለ ይሆናል። ቶሎ improvement፣ ቶሎ መሻሻል፣ ቶሎ መዳንን ይፈጥርልናል። ነገር ግን ቶሎ ካልተደረሰበትና የቆየ ከሆነ በዛው ልክ ደግሞ የመዳን እድሉ የጠበበ ይሆናል እንጂ ሕክምና አለው። ሕክምናው በሁለት መንገድ ነው። እንደተባለው ወደ ካንሰር ከተቀየረ የራሱ የሆነ መንገዶች አሉት። ግን በእኛ በጤና ጣቢያ ደረጃ፣ በእኛ ደረጃ ግን የሚታከምበት አንድ ምንድነው lesion ሲፈጥር ነው። Lesion ማለት ወደ ካንሰር ያልተለወጠ benign የምንለው አይነት lesion ሲኖር፣ በዚህ ሰዓት እንደዚህ አይነት የሚታየው ምን በማድረግ ነው? Pap smear የሚባል ምርመራ አለ። እዚሁ cervical cancer cervical room አለ፣ የራሱ የሆነ ክፍል አለው። እዛ መጥተው ምርመራ ሲያደርጉ ባለሙያዎቹ፣ የሰለጠኑ ባለሙያዎች ሲመረምሯቸው lesion የሚታይ ከሆነ እሱን በዚሁ በኛው cryotherapy በሚል ይታከማል፣ ሕክምና ይወሰዳል። ነገር ግን ከዛ በላይ multiple የሆነ መሰራጨቶችን ካለ እና ከዛ የዘለለ ከሆነ ወደ ሆስፒታል በመሄድ ሕክምናውን ይወስዳሉ። ሕክምናው በሁለት መንገድ ነው። አንደኛ chemo ይወስዳል። Chemo ማለት መድኃኒት በመውሰድ፣ የካንሰርን የሚያድኑ የተለያዩ መድኃኒቶች አሉ ለካንሰር ተብሎ የሚሰጡ፣ እነሱን በመውሰድ። ሁለተኛው ደግሞ radio ይባላል። እሱም ደግሞ በጨረር ወይም ደግሞ ሁለቱም አንድ ላይ የሚሰጥበት አጋጣሚ ሊኖር ይችላል። ልክ እንደ ካንሰሩ stage። ይህንን ህክምናውን የሚወስደው ህክምናውን የሚወስነው stage ኡ ነው። Stage ኡ አለው። Stage 1፣ stage 2፣ stage 3፣ stage 4 ድረስ ብለን የምንከፋፍለው stage አለ። ያ depend ያደርጋል። ህክምናውን stage ኡ ላይ depend እንዲያደርግ ያደርገዋል። ነገር ግን ህክምና አለው። እንደ ማንኛውም ካንሰር ወይም እንደሌላው በሽታ ካንሰር፣ የካንሰር የማህፀን በር ካንሰር ህክምና አለው። ህክምናው ግን የተሻለ የሚሆነው፣ ውጤታማ የሚያደርገው ቀድመን ስናውቀው ነው። በሽታውን ሳይሰራጭ፣ በሽታው ጉዳት ሳያደርስ ቀድመን የምናውቀው ከሆነ ህክምናውም የተሻለ ውጤታማ እንዲሆን ያደርገዋል።
እንግዲህ በመጨረሻም እንደ ባለሙያ ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ።
እሺ፣ እንደ ማህበረሰብ፣ እንደ ጤና ተቋም ወይ ደግሞ እንደ አንድ ጤና ባለሙያ ለማህበረሰቡ ማስተላለፍ የምፈልገው ቅድም እንዳወራነው ይሄ ቫይረስ፣ ይሄ ካንሰር በጣም ጎጂና በጣም ብዙ እናቶቻችንን እየገደለና እያሰቃየ ያለ በሽታ ነው። ስለዚህ በዚህ እንዲረዱት እፈልጋለሁ። ሁሉም ሰው ይሄንን አምኖ መቀበል አለበት። ይሄ ካንሰር ግን በእኛ ርብርብና በማህበረሰቡ፣ በሃይማኖት አባቶች፣ በወጣቶች እና በሽማግሌዎች ብንረባረብ ሴት እህቶቻችንን እና እናቶቻችንን ማዳን እንችላለን ማለት ነው። በምን መልክ ነው የምናድነው? ቅድም እንዳነሳነው መድገም አያስፈልግም። እንደ ማህበረሰብ፣ እንደ መንግስት ደግሞ በጤና ሚኒስቴር፣ በኢትዮጵያ ጤና ሚኒስቴር በጣም ትኩረት አድርጎበት እየሰራ ያለ እና በሁሉም ጤና ጣቢያዎች ላይ በመባል ደረጃ ምርመራውም ክትባቱም በነፃ እየተሰጠ ይገኛል። ስለዚህ ሁሉም ማህበረሰብ ይህንን ተረድቶ ልጆቻቸውን፣ እህቶቻቸውን፣ እናቶቻቸውን ለማዳን ከክትባት ጀምሮ ቅድም እንዳነሳነው ከእድሜያቸው ክትባት ሲደርስ ልጆቻቸውን እንዲያስከትቡ፣ እድሜያቸው ደግሞ በግንኙነት ላይ ያሉ ደግሞ ይህንን ምርመራ እንዲያደርጉ እና ቀድሞ ብሎ ክትባት እንዲሰጥ ወይ ቀድሞ እንትን እንዲሰጥ፣ መድኃኒት እንዲሰጥ ለማድረግ ስለሚያስፈልግ።
በመጨረሻ ለህብረተሰቡ ማስተላለፍ የምንፈልገው መልዕክት ምንድን ነው? በተወሰነ መልኩ በዚህ ገለጻችን የተወሰነ ግንዛቤ አግኝታችኋል ብለን እናስባለን። የበለጠ ደግሞ ግንዛቤዎችን ለማግኘት የተለያዩ ድረገጾችን መጠቀም አስፈላጊ ነው። የዚህም በሽታ አስከፊነትና የዚህም በሽታ ገዳይነት ለመረዳት ማለት ነው። ስለዚህ ይሄ በሽታ በቀላል የምንከላከለው ነገር ግን በጣም ብዙ ጉዳት የሚያደርስብን በሽታ ነው። እንደተነገረውም በሀገራችን ከጡት ካንሰር ቀጥሎ ጉዳት ላይ ያለ፣ ጉዳትን እያደረሰ ሴቶች እናቶቻችንን፣ ሴቶች እህቶቻችንን እያጣንበት ያለ ካንሰር በሽታ ነው የማህፀን በር ካንሰር። ስለዚህ ህብረተሰቡ ለዚህ ያለውን አመለካከት በመጨመር፣ ግንዛቤውን በመጨመር፣ አመለካከቱን በመቀየር ሴቶች እናቶቻችንን፣ እህቶቻችንን፣ ሴቶች ልጆቻችንን ተረባርበን እንድንከላከል እንድናድን ነው ማስተላለፍ የምንፈልገው።
ተመልካቾች፣ እንግዲህ በማህፀን በር ካንሰር ዙሪያ ከባለሙያዎች ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ማንኛውም ልጃገረድ እድሜዋ ከ9 እስከ 14 ዓመት ያለች ሴት የማህፀን በር ካንሰር ክትባቱን እንድትከተብ እናበረታታለን። እንዲሁም ደግሞ ማንኛውም ሴት reproductive age ላይ ያለች ሴት የቅድመ ካንሰር ምርመራውን እንድታደርግ እናበረታታለን። በመጨረሻም ይህንን ፕሮግራም እንድናዘጋጅ ለረዱን የኢትዮ የውስጥ ደዌ ስፔሻሊቲ ክሊኒክ፣ የአራዳ ክፍለ ከተማ ጤና ጽሕፈት ቤት እንዲሁም የባታ ጤና ጣቢያን ከልብ እናመሰግናለን። መልካም ጊዜ።